ሰጥቶ ሀገሩን የማያድን የለም የለም። እግሩን ለጠጠር ሰጥቶ ሀገሩን የማያድን የለም የለም።
ታሪክ የሚሰራው ሰው ነው። ጥበብ ደግሞ ሰውን ትሰራለች። ለምሳሌ አሁን እያከበር ነው ባለው አድዋ ድል ውስጥ የተሳተፉት ኢትዮጵያውያን ብዙዎቹ ወጣቶች ነበሩ በጊዜው ይባላል። በሆነ ጊዜ ደግሞ ሕፃናት ነበሩ። እነዛ ሕፃናት መጨረሻ ላይ የሚሞቱላት፣ የሚታገሉላት፣ ደማቸውን የሚያፈሱላት፣ አጥንታቸውን የሚከሰክሱላት ሀገር መጀመሪያ ልባቸው ውስጥ፣ ሀሳባቸው ውስጥ፣ አንጀታቸው ላይ የምትሰራው በጥበብ። ምሳሌ folk art የምንላቸው አሉ። ማህበረሰባዊ ጥበባት የምንላቸው ተረቶች፣ እንቆቅልሾች፣ ምሳሌያዊ አነጋገሮች፣ ከዛም አለፍ ሲል ደግሞ ዜማዎች፣ እንጉርጉሮዎች፣ ፉከራዎች፣ ሽለላዎች፣ እነዚህ ሁሉ ከሌሉ በአንተ እዝነ ልቦና ውስጥ ሀገር አትሰራም።
በለው ወረቸ በለው ወረቸ በለው ረቸ በለው።
በሀገር ፍቅር ብቻ አይደለም፣ በማንኛውም ነገር ውስጥ ሰውን በተለይ በህሊናዊ መልኩ የሚናገረውንም ነገር በመስጠት፣ የሚያስበውንም ነገር በመቅረጽ ጥበብ በጣም ትልቅ ኃላፊነትና ትልቅ ስራ ትሰራለች። ኢትዮጵያ ካለች አይምሮህ ውስጥ ኢትዮጵያ በፍቅር የምታያት ከሆነ፣ ኢትዮጵያን ስሟ ሲነሳ የሚነዝርህ ከሆነ፣ ይሄ ንዝረት ተቀርጾ የተቀመጠው በልቦና ውስጥ በጥበብ ነው።
ዙሪያው ዳር ድንበሮችሽ ታጥረዋል በጀግኖችሽ ሀገሬ፣ ምንም ቢመኝ ጠላትሽ ህልም ነው ከቶ ያገኝሽ ክብር ነው በልጆችሽ።
ዙሪያው ዳር ድንበሮችሽ ታጥረዋል በጀግኖችሽ ሀገሬ፣ ምንም ቢመኝ ጠላትሽ ሕልም ነው ከቶ ያገኝሽ ክብር ነሽ በልጆችሽ።
አድዋ የተለያዩ ጦርነቶች culmination ነው። የተለያዩ ጦርነቶች ያለቁበት ድል ነው። በጊዜው የነበረው ሰውን ልጅ ተራ አድርጎ ዝቅ አድርጎ ለመመልከት የሚያስብ ሀሳብ የተሸነፈበት ነው። የሀሳብ ሽንፈት ደግሞ በአንድ ጦርነት ብቻ የሚያልቅ አይደለም። የሀሳብ ሽንፈት ዘላቂነት ያለው ነው። ምክንያቱም ሀሳቡ ስለሚያቆጠቁጥ በየጊዜው፣ ሀሳቡ በየጊዜው ስለሚመጣ ስለሚሄድ፣ በመጣበት ጊዜ የምትቋቋመው ያንን ድል በማስታወስ ነው። በሄደበትም ጊዜ ደግሞ የምትጸናው ያንን ድል በማስታወስ ነው። አድዋ ብዙ አይነት ቋንቋ ቢነገርለት ተገልጦ ሊያልቅ የሚችል ድል አይደለም። ከአእምሮ በላይ ነው ይላሉ አንዳንዶች አስቸጋሪነቱን ሲገልጹ ነው። ከአእምሮ በላይ የሆነ ነገር ግን ብዙ ጊዜ በጥበብ ነው የሚገለጠው። ከቋንቋ በላይ ነው ይላሉ ብዙ ሰዎች። ከቋንቋ በላይ የሆነ ነገር በጥበብ ነው የሚገለጸው ብዙ ጊዜ። ምክንያቱም ጥበብ በአይን በቀጥታ የማይታየውን፣ በቀጥታ የማይሰማውን፣ በቀጥታ የማይታየውን ነገር በሌላ በኩል አዙራ እንዳትረሳው አድርጋ ታስቀምጠዋለች። ለምሳሌ እጅጋየሁ ሽባባው አድዋ ዛሬ ናት፣ አድዋ ትናንት፣ መቼ ተነሱና የወዳደቁት ስትል እነዛ ጀግኖች ሰራንላቸው ወይ፣ እስከ ዛሬ አከበርናቸው ወይ፣ ምን አደረግንላቸው ብላ ተብሰልስላ ነው ያቀረበችው። በጣም ድንቅ የሆነበት ምክንያት ከቃል በላይ የነበረውን ጸጸት በሙዚቃ ስላቀረበችው። በእርግጥ ዛሬ በጣም ትልቅ ይሄ የኛ ትውልድ ከትከሻው ላይ ይህን ኃላፊነት ትንሽ አውርዷል። አድዋ ሙዚየምን በመስራት መታሰቢያቸውን በማቆም ጂጂ ያዘነችበትን መቼ የተነሱና የወዳደቁትን መቼ አስታወስናቸውና ያለችውን ይሄ ትውልድ ይህን የሚያክል ትልቅ ሙዚየም አቁሞ ነገ ከነገ ወዲያ ትውልዶች ቢመጡበት ያ ትውልድ at least ኃላፊነቱ ተወጥቷል፣ ይሄን ሰርቷል አስብሎ ሰርቷል። ጸጋዬ ገብረ መድኅን ምኒልክ የሚባል ቲያትር ጽፏል፣ እዛ ውስጥ አስቀምጦታል። ጌትነት እንየው ጣይቱ የሚባል ቲያትር ሰርቷል፣ እዛ ውስጥ ትንሽ በጣይቱ አይን ያንን ሰርቶ ውጫሌ 17 የሚባል ቲያትር ነበረ ሀገር ፍቅር የተሰራ። ጸጋዬ መቼም በግጥምም ዋ ያቺ አድዋ አድዋ የጥንቷ አድዋ ያለ ብዙ ተረክም ጽፎለታል። ፕሮፌሰር ኃይሌ ገሪማ በተለይ documentary ሰርቶለታል። ብቻ ሳይሆን ለመስራት ያለውን ጉጉትና ረሃብ ገልጿል። ሰው ለምኗል። እንደ ኢትዮጵያን አንዳንድ ብር አዋተን እንኳን አድዋን ፊልም እንስራ ብሏል። ኃላፊነቱን ለመወጣት ነው። ምክንያቱም የድሉን ኃያልነት ስለሚያውቀው ነው። አፍሪካ ወንድሞቻችን ያልቻሉት ነበር። የኤዥያ መካከለኛ ምስራቅ ያሉ አልቻሉትም ነበር። ጭቁን ህዝቦች መጨቆናቸው ሳያንስ ተሸንፈው ተገዝተው ቀና ብለው እኛ ያንን የሚለውጥ ነገር አድርገዋል አባቶቻችን። ያንን እንግዲህ አሁን ያልኳቸው ሌሎችም ለምሳሌ ጋሽ አባተ መኩሪያ የኛ አስተማሪ March to the Battle of Adwa የሚል ወደ 5000 ሰዎች የተሳተፉበት ከፒያሳ አሁን አድዋ ሙዚየም ካለበት ቦታ አካባቢ እስከ አድዋ ድልድይ ድረስ ጉዞ 5000 ሰዎች ያህል የሚሆኑበትን ያን ጉዞ በማስታወስ ከኢትዮጵያ ቴሌቪዥን ጋር ሆኖ ሰርቶታል። እንደውም ብዙ ሰዎች ያንን ፊልም ሲያዩ በዛ ጊዜ የተቀረጸ ይመስላቸዋል፣ ጥቁርና ነጭም ባህሪ ስላለው ፊልሙ። እሺ አሁን እንግዲህ ያልኩ ነገሮች በእጅ ተቆጥረው ያልቃሉ። ትንሽ ናቸው ማለት ነው። ቁጥራቸው አነስተኛ ነው። ስለዚህ የጥያቄ መልስ እነኚህን ጥቂት የጥበብ ውጤቶች ነው ማውጣት የቻልነው፣ በዋጋው ልክ አይደለም።
ዙሪያው ዳር ድንበሮችሽ ታጥረዋል በጀግኖችሽ ሀገሬ፣ ምንም ቢመኝ ጠላትሽ ህልም ነው ከቶ አያገኝሽ፣ ክብር ነው በልጆችሽ።
ዙሪያው ዳር ድንበሮችሽ ታጥረዋል በጀግኖችሽ ሀገሬ፣ ምንም ቢመኝ ጠላትሽ ሕልም ነው ከቶ አያገኝሽ፣ ክብር ነሽ በልጆችሽ።
ዙሪያው ዳር ድንበሮችሽ ታጥረዋል በጀግኖችሽ ሀገሬ፣ ምንም ቢመኝ ጠላትሽ ህልም ነው ከቶ አያገኝሽ፣ ክብር ነው በልጆችሽ።
ዙሪያው ዳር ድንበሮችሽ ታጥረዋል በጀግኖችሽ ሀገሬ፣ ምንም ቢመኝ ጠላትሽ ሕልም ነው ከቶ አያገኝሽ፣ ክብር ነሽ በልጆችሽ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንግዲህ በውስጡ ብዙ ብዙ ተቋማት አሉት። አሁን ኢትዮጵያ ሬዲዮን አንጋፋው 90 ዓመት የቆየ በላይ የቆየ ነው። እሱን ብትወስድ እንኳን አድዋን እንግዲህ በየዓመቱ በሚዘከርበት ጊዜ ባለፉት 90 ዓመታት ውስጥ በየዓመቱ ሙዚቃዎችን በማድረግ፣ ተውኔቶችን በማስተላለፍ፣ ዜናዎችን፣ ፕሮግራሞችን በማድረግ ሲዘክር ነው የኖረው። ኢትዮጵያ ቴሌቪዥን 60 ዓመቱም ሲዘክር ነው የኖረው። እንደውም ቅድም እንዳልኩ produce ሁሉ አድርጓል ከጋሽ አባተ መኩሪያ ጋር ያንን አብሮ ሰርቷል። አዲስ አበባ 100ኛ ዓመት በዓል ሲከበር የተሰራ ነው። ድንቅ ስራ ሰርቷል። ኤፍኤም አዲስም አዲስ ቢሆን ይሰራል። ዶት ስትሪምም አዲሱ ሚዲያ በዲጂታል ሚዲያው ላይ ብዙ ይሰራል። እነኚህ ነገሮች ያሉ ናቸው። ይሄኛው ምን ለየት ያደርገዋል ያሁኑን ስንል አንድ ልክ እነ ጋሽ አባተ መኩሪያ የሰሩትን Legacy የማስቀጠል አይነት ስራ ነው። ሁለተኛ ነገር የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢትዮጵያ ሬዲዮም በኢትዮጵያ ቴሌቪዥንም በተለይ በኢትዮጵያ ሬዲዮ የትልልቆቹን ድምፃውያን ሙዚቃ produce ያደርግ ነበረ። ክቡር ዘበኛ፣ ፖሊስ ኦርኬስትራ፣ ሌሎችም ሌሎችም ኢትዮጵያ ሬዲዮ ስቱዲዮ ውስጥ እየመጡ ነበረ የሚቀረጹት። እንደ ፕሮዲውሰር ሆኖ የእነሱ ሙዚቃዎች ያወጣ ነበር የኢትዮጵያ ሬዲዮ። አንጋፋዎቹ በሙሉ ስራዎቻቸው archived ሆነው በክብር ተቀምጠው የሚገኙት ኢትዮጵያ ሬዲዮ ውስጥ ነው። ቅድም ባልኩ መንገድ ኢትዮጵያ በጥበብ ተሰርታ ከሆነ አንዱን ትልቅ ስራ የሰራው የኢትዮጵያ ሬዲዮ ነው። በእዝነ ልቦናችን ውስጥ ኢትዮጵያን የሳለው እነ ጥላሁን፣ እነ ብዙዬ፣ እነ ሂሩት፣ እነ ፍሬው ኃይሉ እነኚህ ሁሉ ስራዎቻቸውን የኢትዮጵያ ራዲዮ ስቱዲዮ ውስጥ ነው የሰሩት። Produce አድርጎታል። የጥበብ ቤት ነበር መጀመሪያው ነው። የኢትዮጵያ ቴሌቪዥን የመጀመሪያውን እኮ ክሊፕ የሰራው የኢትዮጵያ ቴሌቪዥን ነው። አባቶቻችን እኮ ቴሌቪዥን ላይ ክሊፖችን ሲያዩ እነ መልካሙ ተበጀን፣ እነ ጥላሁን ገሰሰ ፈልጌ አስፈልጌ እያሉ ሲል ይሄ ሁሉ እኮ የኢትዮጵያ ቴሌቪዥን ነው የሰራው። የጥበብ ቤት እኮ ነው። የራሱ ጥበብ እኮ እዚህ ነው የኖረው ያደገው። ለኢትዮጵያ ሕዝብ ዓይንና ጆሮ እየጸዳ እየላቀ እያማረ ጥበብ እንዲሄድ በዚህ ውስጥ ደግሞ ጥበብ የሚሰጠውን ነገር በሙሉ ሕዝቡ እንዲያገኝ፣ እንዲሰራበት፣ ሀገር እንዲወድበት፣ እንዲቆምበት የተደረገው በዚህ ጣቢያ ነው። ስለዚህ አሁን እኛ አድዋ ብለን ስንሰራ ያንኑ ነገር የማስቀጠል ነው። በእርግጥ በመሀል የተቋረጠ ነገር፣ produce የማድረግ ነገር፣ ቀዝቀዝ የማለት ነገር ነበረው። በዛ በቀዘቀዘበትም ጊዜ ግን ድራማዎችን የመስራት፣ አዳዲስ ነገሮችን የማምጣት ስራዎችን ይሰራ ነበር። ለምሳሌ ቤቶች የሚባለው ደግሞ 12 ዓመት የሄደው sitcom ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰራው ነው። በዚህ ውስጥ አሁን በዚህ አንድ ዓመት የጥበብ ቤት፣ የእውቀት ቤት፣ የመረጃ ቤት ነው ብለን ደግሞ በምንሰራበት ጊዜ ፍቅር እስከ መቃብርን የሚያክል ፊልም ደግሞ አምጥተን የብዙ ዘመን ቁጭት ይሄ ልቦለድ ወደ ፊልም እንዴት ይቀየራል? ሲቀየርስ ጥሩ ሆኖ ይቀየራል ወይ የተባለውን እኮ ይሄ ኮርፖሬሽን እኮ አሸንፎ እኮ ነው ፍቅር እስከ መቃብርን ሰዎች የእውነትም በሚገባው ደረጃ ተተርጉሟል ወደ ፊልም ያሉት እኮ እዚሁ ቤት ነው። ይሄም አሁን የዛ ቅጥያ ነው። አድዋ ሕያው ተጋድሎ ሕያው ድል የሚለው በአጋጣሚ ዋና ስራ አስፈጻሚያችን ቱርክ ውስጥ ያየው አንድ ፊልም ነበር እና የእሱ ፊልም በጣም ሀገራዊ ጉዳዮችን የሚሰሩበት መንገድ በጣም አስደናቂ ነው እና ይሄንን እስቲ እንነጋገርበት የሚል ሀሳብ ይዞልን መጣ እና ቁጭ ብለን ስናየው በጣም አስደናቂ ነገር ሰው አድዋን ለምን እዚህ ውስጥ አንሰራም የሚል ነገር ተወልዶ ነው እንግዲህ አሁን ያያችሁትን አይነት የድሮን የኢትዮጵያ ሬዲዮን የኢትዮጵያ ቴሌቪዥንን ቅርስ ከፍ አድርጎ ሊያመጣ የሚችል የጥበብ ውጤት የተሰራ process ኡ ውስጥ በድርሰት በዝግጅት ከኛም ቤት ከውጭም ከብዙ ተሳትፈዋል። ኢትዮጵያ ብሮድካስቲንግ ኮርፖሬሽን ይህን ለማድረግ ምንድን ነው አንድ ቁልፍ ነገር ያደረገው ካልክ አደረጃጀት ነው የሰራለት። እኛ ያለንበት ፈጠራ ዘርፍ የሚባለው የኪነ ጥበብ ክፍል አለው። ይሄ ድሮ የሙዚቃ እነ ነርሲስ ናልባንዲያን ኢትዮጵያ ሬዲዮ ውስጥ በሙዚቃ ይሰሩ ነበረ። የሙዚቃ ዳይሬክተሮች ነበሩት የኢትዮጵያ ሬዲዮ። አሁን ያንን ያመጣ ነው። የኪነ ጥበብ ክፍል አልነበረንም በረጅም ዘመን ውስጥ እሱን ከፍተናል። የቲያትር፣ የድራማ፣ የፊልም ክፍል አለው፣ የሙዚቃ ክፍል አለው። ይህን ሁሉ የሚሰራ ነው። አሁን ሙዚቃዎች ለምሳሌ ብዙ ጊዜ ዩቲዩብ ላይ አሁን እናንተም ስታስቀምጡ ብዙ originality የሚፈለግበት ዘመን ነው። ድርሰት መጻፍ አለብን፣ ሙዚቃዎች መጻፍ አለብን፣ መስራት አለብን። ለዜና፣ ለፕሮግራሞች፣ ለሁሉም ትልቅ ግብአት ነው ሙዚቃ። ያንን ነው ያደረግነው እና አስበንበት አቅደን አልመን ነው እንጂ በድንገት የተሳካ ነገር እንዳልሆነ ለመግለጽ ፈልጌ ነው። አሁንም ደግሞ ሌሎች ስራዎች አሉ፣ pipeline ላይ ያሉ በጣም ብዙ ስራዎች አሉን። እነዛ ስራዎች ሲመጡ ደግሞ እዚህ ተቀምጠን ለሀገር ምን አደረግኩ ብለን የምንጨነቀውን ነገር ትንሽ በትንሹ አስተዋጽኦአችንን የሚያሳይ ይመስለኛል።
ባሬናት ባሬናት ባሬናት።
አድርገው። በዚህ የሚደነግጥልህ የለም። የፈከርክበትን አድርግ፣ እኛም የመጣውን እናነሳዋለን። እኔ ሴት ነኝ፣ ጦርነት አልወድም። ግን እንዲህ መሳዩን ውል ከመቀበል ጦርነት እመርጣለሁ። እግሩን ለጠጠር ደረቱን ለጦር ሰጥቶ ሀገሩን የማያድን በዚህ የሌለ እንዳይመስለው። የገዛ ደሙን ገብሮ ለገዛ ሀገሩ መሞት ጌጥ ነው እንጂ ሞት አይባልም። ሂድ፣ አይምሽብህ። የፈከርክበትን በፈቀደ ቀን አድርገው።